የሐዋሳ ዩኒቨርሲቲ ከመማር ማስተማር ጎን ለጎን ከሚያከናውናቸው ዋና ዋና ተግባራት መካከል ምርታማነትን የሚያሳድጉ ምርምሮችን ማከናወን ተጠቃሽ ነው። በዚህ ዘርፍም ባለፉት ዓመታት የተለያዩ የምርምር ስራዎችን በማከናወን ውጤታማ የሆኑና ለአካባቢው ተስማሚ ዘሮችን መለየት፣ ማስተዋወቅና የማስፋት ማህበራዊ ግልጋሎት ሲሰጥ ቆይቷል። አሁን ላይም ዩኒቨርሲቲው ጂአይዜድ ከተባለ ግብረሰናይ ድርጅት ጋር በመተባበር ከሚሰራቸው በርካታ ስራዎች ውስጥ በሲዳማ ክልል አራት ወረዳዎች በቅባት እህሎችና በአትክልት ምርቶች ላይ የዘር መረጣ ምርምሮች እያከናወነ ይገኛል። እነዚህ ስራዎችንም በአለታ ወንዶና በሸበዲኖ ወረዳዎች አፈጻጸማቸው ምን ይመስላል የሚለውን የሚመለከታቸው አካላት በጎበኙበት ወቅት የዩኒቨርሲቲው ፕሬዝዳንት ዶክተር አያናው በራሶ መልካም ጅምሮች ናቸው ሲሉ ተናግረዋል።
አኩሪ አተር፣ የአቮካዶና የሽንኩርት ዝርያዎች ላይ የምርምር ስራ ነው እየሰራን ያለ ነው። ጂአይዜድ በገንዘብ ይረዳናል። ዩኒቨርሲቲ ምርምሩን ይሰራል። ግብርና ቢሮ ደግሞ የምርምር ውጤቶቹን ተግባራዊ ነገ ወደ ህብረተሰቡ እንዲደርሱ የሚያደርግበት ሁኔታ ላይ የጋራ ስምምነት ፈርመን በሶስትዮሽ የምንሰራቸውን ስራዎች በምን ደረጃ ላይ እንዳሉ ለማየት ነው የመስክ የወጣ ነው ማለት ነው። ጅምሮቹ ጥሩ ናቸው።
ፕሬዚዳንቱም አክለው እንዳሉት በተለይ በአቮካዶና በአኩሪ አተር የዘር መረጣዎችና የአፈር ማዳበሪያ የማምረት ምርምሮች በክልሉ ላሉ አርሶ አደሮች ተጠቃሚነት ሚናው የላቀ ነው ብለዋል።
ሰው ሰራሽ ማዳበሪያ በዶላር ነው የሚመጣው፣ ብዙ እጥረቶች አሉት። ግን ከተፈጥሮ ማዳበሪያ መስራት ይቻላል የሚለው ነው። ለምሳሌ አቮካዶን ብንወስደው አቮካዶ ልጣጩ የምትሰበስበው መጣያ ነው የጠፋው። ይርጋለም አግሮ ኢንዱስትሪ ጋር ብትወስደው እየተቸገሩ ነው ያሉት እና ይሄንን እንደገና ደግሞ የቡና ገለፈት አለ። አካባቢውን ወንዙን እየበከለ ነው ያለው። እነዚህ መልሶ የተፈጥሮ ማዳበሪያ ማድረግ ይቻላል በሚለው research እየተሰራ ነው ያለው እና ስለዚህ ከዛ ተነስተን ህዋ ማዳበሪያ የሚለውን rhizobium ወይም በ scientific name ኡ በዛ የማባዛት ስራና እሱም በትንሹ የተሳካበት ሁኔታ ነው ያለው።
የሲዳማ ክልል የቡና ፍራፍሬና ቅመማ ቅመም ባለስልጣን ኃላፊ አቶ መስፍን ቃሬ በበኩላቸው በጉብኝቱ ላይ የተመለከቷቸው የዘር መረጣዎችና የአፈር ማዳበሪያ ምርምሮች ለላቀ ምርታማነት እገዛ የሚሰጡ ስለመሆናቸው ተናግረዋል።
በሁለት ወረዳዎች በአለታ ወንዶና በሸበዲኖ ወረዳዎች ላይ የተሰሩ የምርምር ስራዎችን አይተናል። በአቮካዶ ላይ የተሰራውን፣ በአኩሪ አተር ላይ የተሰራውና በቀይ ሽንኩርት የተሰሩ ስራዎችን አይተናል። በተለይ የአኩሪ አተሩ ትልቅ ውጤታማ እንደሆነ አይተናል። የአቮካዶና የቀይ ሽንኩርቱ ግን ገና ጅምር እንደሆነ፣ ነገ ምርትና ምርታማነትና በገበያ ትስስሩም ላይ የተሻለ ነገር እንደሚኖር አይተናል።
በዚህ ስራ የተሰማሩ የሐዋሳ ዩኒቨርሲቲ መምህርና ተመራማሪ የሆኑት ዶክተር ባዩ ቡንኩራና ዶክተር ቴዎድሮስ አያሌው በበኩላቸው በዘር መረጣ ያሉ ምርምሮች ከዕለታዊ ፍጆታ ይልቅ ለኢንዱስትሪ ግብዓትነት የሚውሉ፣ አምራቹን በኢኮኖሚ ተጠቃሚ የሚያደርጉ መሆናቸውን ተናግረዋል። ተመራማሪዎችም አክለው እንዳሉት አሁን ላይ በአራቱም ወረዳዎች እየተከናወኑ ያሉት የዘር መረጣ ሲሆን የተሻለ ምርታማነት ያላቸው ተስማሚ ዘሮች ተለይተው በስፋት ማስተዋወቅና ማዳረስ ስራዎች በቀጣይ ይሰራሉ ብለዋል። ከዚህ ጎን ለጎንም በሐዋሳ ግብርና ኮሌጅ እየተከናወነ የሚገኘው የአፈር ማዳበሪያ የማምረት ምርምር በቅርብ ጊዜ ውስጥ ውጤት እንደሚያስመዘግብ ተመራማሪው ዶክተር ባዩ ገልጸዋል።
ያው ማዳበሪያ ላይ እየሰራን ያለነው ስራ የዚህ የአካባቢውን ችግር ብቻ ሳይሆን የኢትዮጵያን ሙሉ ችግር ሊፈታ የሚችል ስራ ነው። በዚህ በአኩሪ አተር ላይ ብቻ የሚያበቃ ሳይሆን ነገ የቦሎቄም ላይ፣ ባቄላም ላይ፣ ሌሎች ሽምቡራም ላይ፣ ሌሎቹም ላይ እንደዚሁ ዝርያዎች እዚህ ስላለን ማምረትና ለአካባቢው ህብረተሰብ ማቅረብ ይቻላል። ችግሩን ሙሉ በሙሉ የማዳበሪያን የአፈር ለምነትን ችግር በመፍታት አርሶ አደሩን ትልቅ ምርታማ ላደርግ የሚችል ትልቅ ግኝት ውጤት አይተናል። ዝርያዎችንም በመስክ ላይ ያየናቸው በጣም ውጤታማ ናቸው። ቢመረጡ ነገ ተነገ ወዲያ የአርሶ አደር እጅግ ተጠቃሚ ሊሆን ይችላል።
በመስክ ከተጎበኙት በተጨማሪ በክልሉ በሌሎች ሁለት ወረዳዎች በጂአይዜድ ትብብር ምርምሮች የተደረጉ ሲሆን ይህም በኢንዱስትሪ ዘርፍ ግብዓት በመሆን ለላቀ ተጠቃሚነት የሚያግዙ ስለመሆናቸው ለማወቅ ተችሏል።